ሰለላሁ ዐለይሂ ወሰለም የተማርናቸው የምናውቃቸው ነገሮች በጠቅላላ በታሪክ ውስጥ የነበሩ ተቀናብረው ተዘጋጅተው የተማርናቸው ናቸው። ቁርአን ውስጥ የተጠቀሱት ታሪኮች የሉም ብለን ብናስብ የታሪክ part ኡ ቢጎል ምን ይሆን ነበረ? በእንግሊዝ ሀገር ውስጥ አንድ ሰው 2005 አካባቢ አእምሮ ላይ የመኪና አደጋ ደርሶ በአእምሮ ላይ ጉዳት ተደርጎ ደርሶበት memory store ኡን lose አደረገ። የትውስታ ማዕከሉን ተመታና ስላለፈው ነገር በጠቅላላ ተሰረዘበት። ሚስቱን አያውቅም፣ ስሙን አያውቅም፣ ልጆቹን አያውቅም። ሁሉ ነገሩ ነው የተሰረዘው እና ከአሁን በኋላ ያለውን short term memory ወደ long term memory ወደ ትውስታ ማዕከሉ ለማስገባት ብዙ ሙከራዎች ተደርጎ እንደዛ ብንሆን በቃ ያለፈውን ነገር ሁሉ የለንም ብንል ከባድ ነገር ነው። አንዳንድ ጊዜ ግን እናውቃለን ብለን እያሰብን ወሳኝ የሆኑ ነገሮችን እንድንረሳ የተደረግንባቸው ሂደቶች አሉ። መርሳቱ አንድ ሆኖ የተሳሳተውን ደግሞ ትክክል ነው ብለን እንድናምን ደግሞ ሲደረግ double ነው የሚሆነው። ትክክለኛውን መርሳት፣ የተሳሳተውን ደግሞ ትክክል ነው ብሎ ማመን ጉዳቱ በጣም ከፍ ያለ ነው። ሰዎች በታሪክ ውስጥ የተለያዩ የሚጠቅማቸውን ነገር አቀናብረው አስተካክለው ተርከው ርዕዮተ ዓለም ፈጥረው እየኖሩ ነው። ኢትዮጵያ ውስጥ ፖለቲካ ውስጥም እንገባለን የምንል ሰዎች፣ የሙስሊሙ የፖለቲካ ተሳትፎም የምንል ሰዎች በሁሉም በብሔርም ሂዱ ኢትዮጵያ በሚልም ሂዱ በሚያዘው ideology ውስጥ ታሪክ አለበት። ኦሮሞነት ስንል እዛ ኦሮሞነት የተባለ ውስጥ ታሪክ አለ። ታሪክን ተጠቅሞ ነው የተመሰረተው። አማራነት ሲባል የአማራ ብሔርተኝነት ውስጥ ታሪክ አለ። ኢትዮጵያም ስንል ታሪክ አለ። ሙስሊሞች ምናምንም ስንል ታሪክ አለ። የእኛን ታሪክ በትክክል ማወቅና የእኛን ታሪክ በትክክል መጻፍ አንድ ነገር ነው። የኢትዮጵያን ታሪክ ደግሞ እኛ በምናየው መንገድ መጻፍ ሌላ ነገር ነው። ለብቻችን እንደ ሙስሊም ካወራን ሙስሊሞች እንዲህ ነበርን ብለን ልንጽፍ ልንናገር እንችላለን። ከኛ እይታ አንጻር የኢትዮጵያ ታሪክ እንዴት ነው የምንረዳው፣ እንዴት ነው የምንጽፈው የሚለው ደግሞ ሌላ ነገር ነው። አሁን ትኩረት እየተደረገ ያለው የሙስሊሞች ታሪክ ያልተጻፈውን ወደ መሀል የማምጣትና የመጻፍ ሙከራ ነው። እዚህ ላይ ብዙ ስራ እየተሰራ ነው ማለት አያስችልም። ሙከራዎች ናቸው። ምክንያቱም ብዙ ሰው የመፍዘዝ ነገር አለ። ይህንን የምልበት በመንግስት ዩኒቨርሲቲዎች ውስጥ የዛሬ ዓመት ብቻ በ2011 176 ሺህ ተማሪ ነው በዲግሪና masters PhD የተመረቀው። 176 ሺህ ሰው መመረቂያ ጽሁፍ ጽፏል። 176 ሺህ የ BA፣ የ MA እና የ PhD thesis ኦች እና dissertation ኦች ተሰርተዋል። እዚህ ውስጥ 1% ነው ታሪክ ብንል፣ 1% ነው ብለን ይሄን ለመቶ ብናካፍል ምን ያህል ተጽፏል ማለት ነው? Almost 1700 አካባቢ የታሪክ ጽሁፎች ተጽፏል። አዲስ አበባ ዩኒቨርሲቲ ብቻውን ባለፈው ዓመት፣ የዛሬ 2 ዓመት አካባቢ በነበረኝ data 52 ሺህ ተማሪ ይማራል። 17 ሺህ ማስተርስ እና PhD ተማሪ ነው። ይህ ሁሉ ሰው መመረቂያ ይጽፋል። መንግስት ስፖንሰር አድርጎት ራሱ ለፍቶ ሰርቲፊኬት ለመውሰድ በተለያየ field ማለት ነው። መጨረሻ ላይ ግን የተመረቁ ሰዎች በጠቅላላ ሙስሊሞቹን ጨምሮ ሰርቲፊኬቷን ሲወስዱ ወደ ስራ ፍለጋ እንጂ ለፍተው ያጠኑት ለፍተው የሰሩት መመረቂያ እንዴት ለህዝብ ላድርስ ብሎ የሀገር ሽማግሌ ዞሮ ያናገረ፣ library material ቆፍሮ ያወጣ፣ ያን ሁሉ የሰራ ሰው የሚጽፈው በእንግሊዝኛ ቋንቋ ነው። ለህዝቡ አይቀርብም፣ ለባለ ታሪኩ አይቀርብም። ለማን ነው የሚቀርበው? ለፈረንጆች ነው። ያ ምንም ትርጉም የለውም እኮ ለዩኒቨርሲቲ ውስጥ ለ academic ማህበረሰብና መጥተው ለሚያጣቅሱ international community ሰዎች ነው። ይሄ ሁሉ ወደ ኢትዮጵያ ቋንቋዎች ቢተረጎም በአንድ ዓመት ውስጥ ብዙ ክፍተቶችን መሸፈን ይችላል። በአንድ ዓመት ውስጥ የገንዘብ ጉዳይ ብቻ። ፕሮፌሰር ሁሴን አህመድ አላህ ይርሐማቸው በታሪክ ዘንድ የጻፏቸው ወደ 61 የሚሆኑ ጽሁፎች አሉ፣ መጽሐፍቶችም አሉ። እነዚህም ብቻ ብር መድበው ይሄ ድርጅት የሚተረጉም ሰው ማስታወቂያ አውጥተው ወደ ህብረተሰቡ ቢለቅ አምስት ስድስት መጽሐፍ ይወጣቸዋል። በተለያዩ ዘርፎች ውስጥ ለምሳሌ እስላም በስልጤ እንዴት ነው የተስፋፋው ብሎ አብዱራህማን የሚባል ወንድማችን መመረቂያውን ማስተርስ ጻፈ። ከዛ ወደ PhD ትምህርት ሄደ። እስላም በስልጤ የት ነው? አልታተመም። ለመመረቅ ያህል purpose ነው። እስላም በጅማ እንዴት ነው? ተጽፏል። እስላም በአርሲ እንዴት ነው? ተጽፏል። የአወሊያ ትምህርት ቤት ታሪክ ተብሎ መመረቂያ ጽሁፍ ተጽፏል። የተብሊግ ጀማዓ የአዲስ አበባ የዳዕዋ ሂደት ተብሎ መመረቂያ ጽሁፍ ተጽፏል። ሰለፊያ እንቅስቃሴ ኢትዮጵያ ውስጥ እንዴት ተጀመረ? ባለፉት 80 ዓመታት መመረቂያ PhD ዶክተሬት ዲግሪ ተጽፏል። ሁሉም በውጭ ቋንቋ ነው። ብዙ ነገሮች ተጽፏል። አሁን እኛ በምንፈልገው መልኩ አዲስ መጽሐፍ መጻፍና የተጻፉትን ተርጉሞ ለህዝብ ማቅረብ ሁለቱም ጎን ለጎን ካልሄዱ ሁሉንም ነገር ይሄ ድርጅትም ይሁን የሆነ አካል ይሰራዋል ብሎ መጠበቅ አግባብ አይደለም። ቀዳዳዎቹ ሰፊ ናቸው። ሌላው ብዙ ሰዎች እየተመረቁ ስራ ፍለጋ ይሄዳሉ። ብዙዎቹ በሁሉም ከተማ ማለት ይቻላል የባህል ቢሮ፣ ቱሪዝም ቢሮ፣ ኮሚኒኬሽን ቢሮ አካባቢ ብትሄዱ በዚህ area ላይ የተመረቁ ቢያንስ አንድ ሰው በከተማ ደረጃ አለ። በሁሉም የኢትዮጵያ ከተማዎች ውስጥ የሆነ ከተማ ብትሄዱ የቱሪዝም ቢሮ፣ የመንግስት ኮሚኒኬሽኑ፣ ጅማ ብትሄዱ የጅማ ታሪክ ምንድን ነው የሚል ይጠየቃል። ሰው ሙዚየም ይመጣል፣ ምናምን ይመጣል። ስለዚህ ያ የተመረቀው ሰው በመንግስት በጀት ያሉ ነገሮችን ፈላልጎ ወይ በ pamphlet ደረጃ ወይ በመጽሐፍ ደረጃ ይሰራል። እኛ ራሳችን የምንሰራውን ብቻ ሳይሆን እንደዚሁ ሙስሊም ባለበት አካባቢ፣ ሙስሊም በበዛበትም ከተማ ጭምር ስራ ላይ ሄደው የሚቀጠሩ ሰዎች ከሌላ ሃይማኖትና ሌላ mission ያላቸው ሰዎች ናቸው። የኛው ወደ ንግድ ነው የሚሄደው ወይ ደግሞ ለመመረቅ ያህል እንጂ ወዲያው ታሪክ ላይ የሚያናድደው ብዙ ነገር አለ። ይናደድና ዞር ብሎ ወደ ታሪክ የማይመለስ። ጀግና መሆን ካስፈለገ የሚያናድዱ ነገሮችን በደንብ ሲነበብ የሚያቃጥሉ፣ የሚያናድዱ፣ የሚያስለቅሱ ብዙ ነገሮችን አንብቦ ከዛ ውስጥ ለማህበረሰቡ መድረስ ባለበት ሁኔታ እንዴት እናደርሰው። Important ነገሩ ታሪኩ መጻፉ ብቻ አይደለም። የተጻፈው ታሪክ እንዴት ለዓለም ለህዝቡም ይድረስ የሚለው ላይ ቅድም አህመድ ሙስጠፋም ሲጠቅሳቸው የነበሩ ነገሮች አሉ። ኢትዮጵያ ውስጥ የተጻፉ ታሪኮችን ብትወስዱ መሰረቱን ያስቀመጡ እንደነ ፕሮፌሰር ታደሰ ታምራት፣ እንደነ ፕሮፌሰር ስርገው ሀብለስላሴ፣ ሌሎቹም ፕሮፌሰር መርዕድ ወልደ አረጋይ፣ ሌሎቹም መሰረቱ ላይ important tool ያስቀመጡ ሰዎች እንዳሉ ሆነው የኢትዮጵያን ታሪክ ላይ ግን ህዝቡ ላይ ትልቅ ተጽዕኖ የፈጠሩት አቶ ተክለ ጻድቅ መኩሪያ ናቸው። ለህዝብ የሚቀርበው ነው ዋናው። Academic ማህበረሰቡ አንዳንዴ ጨዋታ ነው የሚጫወተው። በጣም የሚያማምሩ የሚያስገራርሙ ሀሳቦች ክርክር ይደረግበታል፣ ውይይት ይደረጋል። ከዛ ለህዝብ አይቀርብም። ለምሳሌ ሰሞኑን የመስጊድ መቃጠል ጉዳይ የተነሳ ነው። የዛሬ 10 ዓመት 1999 ላይ እንደዚሁም በጅማ ዞን፣ 2003 ላይ ደግሞ በጅማ ዞን በዚህ በአሰንዳቦ area ቤተክርስቲያናት ተቃጥሏል። አብዛኛውን ሰው ብትጠይቁ የሚነግራችሁ ከሚዲያ የሰማውን፣ ሚዲያዎች ተቀባብለው ያስጨውትንና ይሄ ነው ታሪኩ ተብሎ ተጽዕኖ የፈጠረው ነው። በሰው ትውስታ ውስጥ ያለው፣ በተለያዩ ህትመቶች international community ም ድረስ ያለው ይሄ መጫው የቻለው ክፍል ነው። ግን really ምን ነበረ ብለን ስናይ አንድ ክርስቲያን ሃይማኖት ተከታይ ወንድም በአዲስ አበባ ዩኒቨርሲቲ ማስትሬት ዲግሪውን በጅማ ዞን እና በደዴሳ ዞን የተፈጠሩ የሃይማኖት ግጭቶች ምንድናቸው መሰረቶቹ ብሎ ማስተርስ ሰርቷል። መመረቂያውን ሰርቶ defense ኡ ላይ ተገኝቼ ነበር። Defense ኡ ላይ እሱ ያቀረበው ነገር ሚዲያዎቹ ካስጨውት በብዙ angle ኡ የተለየ ነው። ግን የጨወው ነገር መጮህ ስለቻለና በሰው አእምሮ ውስጥ ሚዲያዎቹም ይሁን actor ኦቹ ስላስፋፉት እሱ ነው እውነት ተብሎ ተይዞ ያለው። እንደ ሙስሊም ቢሰራው ለሙስሊም አድልቶ ነው ምናምን ሊባል ይችላል። ለምሳሌ ሰሞኑን በሞጣ በተፈጠረው ጉዳይ ጋር ተያይዞ የተወሰኑ ሙስሊሞች ተይዘዋል የተባለ ነው። የተወሰኑ አቃጠሉ የተባሉ ሰዎች ተይዘዋል። ስለምንረሳ ነው እንጂ ጅማ ዞን በተቃጠለው የፕሮቴስታንት አብያተ ክርስቲያናት ጊዜ 522 ሙስሊሞች ናቸው ተይዘው ፍርድ የተፈረደባቸው። በዚህ ምክንያት ከ3 ወር እስከ 22 ዓመት። ለምን? መጨውና ማስጨው ስለተቻለ የሌሉበት ሰዎች ጭምር ጥቁር አንበሳ ሆስፒታል ተኝተው የነበሩ፣ እኔ በአካል የማውቃቸው፣ ለፍርድ ቤት መከላከያ ጥቁር አንበሳ ተኝተው እንደነበረ ወረቀት ያቀረበ ሰው አለበት ተብሎ 522 ሰው በዚህ በጅማው incident ብቻ ተፈርዶበታል። ዛሬ ድረስ እስር ቤት ያሉ ሰዎች አሉ። እኛ ረስተናል። እዚህ ጋር ሶስት ሰው ተያዘ፣ አምስት ሰው ተያዘ፣ 30 ሰው ተያዘ ሲባል ብዙ ሊመስል ይችላል። አሁን ስላለፈው ብቻ አይደለም፣ ዛሬ እየተፈጠረው ያለውንም ጉዳይ ማን ነው ማስጨውና አጀንዳ ማድረግ የቻለ የሚለው ነገ እንደ ታሪክ refer የሚደረገው ዛሬ በሚዲያ የተስፋፋውና ጮ የተገኘው ነገር ነው። የቱንም ያህል እውነት ብትይዝ በሰው አእምሮ ውስጥ የገባው ነው ሰው እውነት ብሎ የሚይዘው። በትናንቱም በዛሬውም ላይ የእኛን perspective እና ትክክል ነው የምንለውን ማስፋፋት፣ ማሰራጨት፣ ተጽዕኖ መፍጠር አልቻልንም። ይህን ባለማድረጋችን ይህን ደግሞ አህመዲን ጀበል ስራው ወገሌ በዚህ መልኩ ሊሰራ አይችልም። የብዙ አካል ርብርብ ይፈልጋል፣ ብዙ ገንዘብ ይፈልጋል። ምክንያቱም ሌሎቹ የሰሩት ለምሳሌ አፄ ተክለ ጻድቅ መኩሪያን ብትወስዱ የመንግስት በጀት ስፖንሰር ተደርገው ፈረንሳይኛ ቋንቋ የተጻፈ መጽሐፍ ከፈረንሳይ እና ከተለያየ ዓለም ተሰብስቦ እንዲመጣላቸው፣ በጣሊያንኛ ያለ ጣሊያን እንደዚህ መንግስት ስፖንሰር አለ፣ በሚኒስቴር መስሪያ ቤት ማለት። ለምን? መንግስት የሚፈልገውን shape ለማድረግ ሲነሳ። ደርግም ሲመጣ 1977 10ኛ ዓመቱን ሲያከብር ስልጣን ላይ ወጣበትን እነ ፕሮፌሰር ላጲሶን ጨምሮ ረዳት ፕሮፌሰር አህመድ ዘከሪያም የተወሰኑ ሰዎችን ጠርቶ ለ10ኛው ዓመት እንዲሆን ታሪክን ጽፋችሁ አምጡ አሉ። እነዚህ ሰዎች እንግዲህ መንግስት ከደገፈ ከባድ ነው አቅሙ ማለት ነው። መንግስታዊ state power ኡ ከባድ ነው። ሰዎች state power ን ተጠቅመው የሚያምኑበትን ዛሬም እየሰሩ ነው። አናቱን ብቻ ነው የምናየው እኛ። በእያንዳንዷ ክፍለ ከተማ፣ በእያንዳንዷ ዞንና ወረዳ የአካባቢው ታሪክ distort ተደርጎ ዛሬም ይጻፋል። ለምን? ቦታው ላይ እኛ ስለሌለን። ከዛ የአካባቢው ታሪክ ስንል ያ የተጻፈ ነገር ነው የምናመጣው ማለት ነው። ሰዎቹ ምናልባት interview የተደረጉት ሞተዋል በተለያዩ ምክንያት። ስለዚህ የታሪክን ጉዳይ ዝም ብሎ ታሪክ አይደለም፣ ዝም ብሎ እውቀት አይደለም፣ የማንነት ጉዳይ ነው። ታሪክን challenge ስታደርግ፣ deconstruct ስናደርግ ለምንድን ነው ሰዎች የሚናደዱት? የኢትዮጵያ መጽሐፍ ቅዱሷና የአሁኗ ኢትዮጵያ አንድ አይደሉም ብዬ ስል ለምንድን ነው ሰዎች እንደዚህ ተናደው ስሜታዊ ሆነው ለምን ስንል የኢማናቸው ክፍል ነው። Ideology ው set ሲደረግ ኢትዮጵያን እንዴት ነው የሚያየው? እንደ ታሪክ ይወስድና ከንግስት ሳባ፣ ንጉስ ሰለሞን ወደዛ እንደ ሀገር ከመጽሐፍ ቅዱስ፣ እንደ ህዝብ እኛ እንዲህ አይነት ሰዎች እንዲህ ተሰፋፍተው ነው ideology የተያዘ። ይሄንን መነቅነቅ ማለት ምንድን ነው የሚመጣው? እዚህ ላይ የያዙትን እምነት መነቅነቅ ነው። በዚህ ምክንያት ያገኙትን ጥቅም መነቅነቅ ነው። በዚህ ምክንያት የተፈጠረውን የስነ ልቦና ከፍታ ማፍረስ ነው። ብዙ ነገር ነው የሚፈርሰው። ስለዚህ ይህን ሁሉ እንዳይፈርስ ምንድን ነው የሚሉት? ስላለፈው ታሪክ ለምንድን ነው የምንጨቃጨቀው ምናምን ይላል። መጨቃጨቅ አይኖርብን፣ እናንተም ተው ስትል እኛማ እንዴት እንተዋለን? ያ ማለት deconstruct አታድርጉ፣ ባለበት ይቀመጥ ነው። አንዱ ማሰራጨት የቻለውን እሱ ብቻ እንዳሰራጨ ይቀጥል አይነት ፍላጎት ነው። አንዳንዴ ደግሞ አንዳንድ ሙስሊም ወንድሞችም የሚያነሱት አለ። ቅድም አብዱልጀሊልም ጠቅሶታል። እኔ በምፈልገው መንገድ የሆነ አካል በጩቤ ሊወጋ ሲመጣ ምንድን ነው የምናደርገው? ወይ አንተም ጩቤ ይዘህ ስትመጣ ወይ የምትመክትበት ይዘህ ስትመጣ ኧረ ከምንጠፋፋ ይላል ወይ ለጊዜው ዞር ማለት ነው። ዝም ብለህ ቆመህ ሰላም ይሻላል መቻቻል ይሻላል ብትል ከወጋህ በኋላ ነው እሱን መልስ የምትነግረው እንጂ ቆመህ አታወራም። በታሪክም ላይ እኔ የበላይ ነኝ ብሎ ሁሉን ነገር ቀምሮ የያዘው አካል አይ በቃ ካሁን በኋላ normal ኡን እናውራ እኔንም አንተንም የሚጠቅመው የሚለውን ማንም አይሰማም። በዛ መንገድ ብትጽፍ አንተም የቆመበትን መሰረት ንደህ ስታሳይ ምን ይሻላል ተብሎ መሀል ላይ የጋራ ነገር ይፈለጋል። ያ ሲሆን እንዴት ይሻላል የሚል win win ሁሉንም ግምት ውስጥ የከተተ ሁሉንም አብሮነቱን የሚያሳይ ነገርን መፍትሄ ይበጅለት ተብሎ እንደ ሀገርም እንደ ሕዝብም ያኔ ነው የሚመጣው። አንዳንድ ጊዜ እኛ ለታሪክ ያለን value፣ ለታሪክ ያለን እይታ በጣም ዝቅተኛ ነው። ታሪክ ጥሩ ነው እንላለን እንጂ እስቲ ህዝብ ላይ ተጽዕኖ እያሳደሩ ያሉ መሻይኾቻችን መስጂዶችን ቁጥር ውሰዱና ስንት ሺህ ናቸው የሚለውን አስቀምጠን የነዚህ ሁሉ መስጂድ ኢማሞች፣ ኪታብ የሚያቀሩ አሊሞች በከተማም በገጠር ያሉ ስለ ኢትዮጵያ ታሪክ ምን ያውቃሉ? በአእምሯቸው ስለ ኢትዮጵያ ታሪክ ትክክለኛውን መረጃ ቢኖራቸው ያንን ተጠቅመው ምን ያህል ሰው ላይ ተጽዕኖ ማሳደር ይችላሉ ስንል አማርኛ አያነቡ ብዙዎቹ። የዛም ሌላ problema፣ እንዴት አድርገን በሚያነቡት አረብኛ እናድርስላቸው ሌላም እንትን። ስለዚህ ይህንን መሰል ድርጅቶች አንድም ብቻውን ይወጣል ብዬ አላስብም። ብዙ መሰራት ያለባቸው፣ መተርጎም ያለባቸው፣ ማውጣት ያሉብን በርካታ ጉዳዮች አሉ። ስለዚህ ያ ላይ መረባረብ ያስፈልጋል። እኔ ለታሪክ የሚወጣው ብር ሊቆጨን አይገባም። ምክንያቱም የትግል መሳሪያ ነው። ኃይል soft እና hard power ተብሎ ይወሰዳል። Soft power physically፣ hard power የምንለው መሳሪያን የመሳሰለ ፊት ለፊት ሰራዊት እንደዚህ። Soft power ግን አንዱ ታሪክ ነው፣ እምነት ነው። እንዲህ ነኝ ተብሎ ማለት ነው። ትልቁ በፍልሚያ ሜዳ ላይ ማሸነፍ ላይ importance ነቱን ቦታ እያገኘ የመጣው በተለይ በአሁኑ ዘመን 2500 ዓመት በፊት የቻይና የጦር ጀነራል የነበረው ሰንዙ የዛሬ 2500 ዓመት የጦርነት ጥበብ የሚል መጽሐፍ ጽፏል። የዛሬ 2500 ዓመት የጻፈው መጽሐፍ። እዛ መጽሐፍ ላይ ምን ይላል? 100 ፍልሚያ አድርገህ 100 ጊዜ ማሸነፍ የዋና የጀግንነት መለኪያ አይደለም። Smart ና የበለጠ መሆን ሳትዋጋ እንዴት ታሸንፋለህ የሚለው ነው። ሰዎች ተሸንፌያለሁ ብለው እጅ ሰጥተው ምንም አይነት ፍልሚያ ሳይደረግ ምንም አይነት ዋጋ ሳታወጣ እጃቸውን አጣምረው አንተ ሁሌ አሸንፍ እኔማ ተሸናፊ መሆኔን አምኜ ተቀብያለሁ እንዲሉ ነው ትልቁ እንጂ መዋጋቱ አይደለም። ይህንን concept ኡን ይዘው በዋናነት በተለያዩ ሚዲያዎች የስነ ልቦና ጦርነት ይደረጋል። በትምህርት ቤት ስነ ልቦና ጦርነት ይደረጋል። አምስተኛ ክፍል እያለን አህመድ የሚባል ሰው የነበረ እንግሊዝኛ መጽሐፍ ላይ ማስታወስ ሁለት ሚስቶች አሉት። አንዷ ወጣት ናት፣ አንዷ እድሜዋ ከፍ ያለ ነው። ሰውየው ጥቁርና ሽበት ያለበት ጸጉር ድብልቅ አለ። መጽሐፍ ነው፣ text መጽሐፍ ላይ ነው። ምን ይላል? ወጣቷ እንደሷ ወጣት እንዲሆን ፈልጋ ሽበት ሽበቱን ነቀለችበት ይላል። ያችኛዋ ደግሞ አይ እሷን እንዲመስል ብላ ጥቁር ጥቁሩን ጸጉር ነቀለች። አሁን ከአንድ በላይ ሚስት ማግባት መጥፎ መሆኑን ለመንገር ነው እንግሊዝኛ text ውስጥ ገብቶ ትምህርት ውስጥ እኛ የተማርነው በልጅነት ነው። እንዲህ አይነት በተለያየ መንግስታዊ curriculum ዛሬ መለስ ብለን አናየውም እንጂ ሰዎች እየተዋጉ ነው። ሰሞኑን የኢትዮጵያ ታሪክ እየተጻፈ ያለው አዲስ ላይ አጼ ሚኒሊክን ጥፋተኛ አድርጎ የሚያቀርብ ነገር ገብተዋል በሚል በአማራ ፖለቲከኞች እየተጨወ ነው። ትምህርት ሚኒስቴር ሰልፍ እየሰጠ ነው። ባለፈው ለምን እዚህ ጋር ተሟምተው ግብ ግብ ካሸነፉ በአንድ ጊዜ 30 እና 40 ሚሊዮን ኢትዮጵያ ውስጥ ያለው እነሱ የሚፈልጉትን ትምህርት ነው የሚማረው። እዚህ ጋር ጮኸው ግን ማሸነፍ ካልቻሉ ይህን 30 40 ሚሊዮን ሰው እነሱ የሚፈልጉትን ለማስተማር ብዙ ዋጋ መክፈል አለ።
ምንጩን እዛው የሚሰጥበትን፣ ትምህርቱ የሚሰጥበትን curriculum ኡን ትምህርት ሚኒስቴርን ለመቆጣጠር ብዙ ሀገራት ላይ ግብግብ አለ። ለምን? ያን የያዘ ሰው በአንድ ይህን ሁሉ ሰው የሚፈልገውን አይነት ታሪክ ያስተምራልና። እኛ ይህንን ተረድተን ትክክለኛ ነው ወይ ብለን በእያንዳንዱ ስለማንመጣ በየሰፈር እናኮርፋለን፣ እንዲህ እንላለን። ከዛ በኋላ ወደ ቤታችን። Influence ኡ ግን ከባድ፣ ምክንያቱም በዚህ ሰዓት ብቻ 30 ሚሊዮን ተማሪዎች በየትምህርት ቤቱ እየተማሩ ነው ኢትዮጵያ ውስጥ 30 ሚሊዮን ተማሪ። ይሄ 30 ሚሊዮኑ ምንድነው አእምሮ ውስጥ እየተሞላ ያለው የሚለውን መጽሐፉን የጻፉ ሰዎች ናቸው። በጣም ደግሞ surprise ያደረገኝ እስር ቤት ያለው ያየሁት ሁሉንም የትምህርት ቤት text ውስጥ ያዘጋጁት ውስጥ ሙስሊሞች እስቲ ያሉ ወይ ብለን ፈልገን ፈልገን አጣናቸው። መጽሐፍቶችን እያዘጋጇል። ሰዎቹ እንኳን ሸር ባያስቡ የሚያውቁትን ነው የሚናገሩት። ባላቸው ስነ ልቦና ነው የሚጽፉ። እንዲህ አይነት ምንጩ ቦታን control ለማድረግ ግብግብ አለ። የትግሉ ሜዳ ብዙ ሰው politics ጋር የሚሄደው ስልጣን የሚለው ዝም ብሎ enjoy ለማድረግ አይደለም። ያንን ተጠቅሞ ለወገኑ፣ ለሀገሩ፣ ለሚያምንበት አካል መስራት የሚፈልገው ነገር ስላለ ይህን በመረዳት ሰፊ የሆነ የገንዘብ ምደባ ይፈልጋል ታሪክ። ለምን ስራቸው full time ቁጭ ብለው አጥንተው የሚሰሩ ብዙ ሰዎች ያስፈልጉ። ብዙ መተርጎም ያለበት ጠቃሚ መጽሐፍቶች አሉ በተለያዩ ቋንቋ። እንደገና ያን የቀረበውን እውቀት ተጠቅሞ ለህዝብ የሚያደርሱ ሚዲያዎች ያስፈልጋል። ሚዲያ ብቻ ሳይሆን በፊልሙም በ art ኡም በብዙ መንገድ መሰራት ያለባቸው ነገሮች አሉ። ያንን ሳንሰራ ዝም ብለን ቁጭ ብለን ታሪካችን ምናምን ብንል ሁሌ ከማለቃቀስ ሜዳ አንወጣም። ሌሎች ማድረግ የሚችሉትን ነው። አላህ ምን አለ? ኡሁድ ዘመቻ ላይ 700 ሙስሊሞች ናቸው የሄዱት ለትግል። 1000 ሄዱ፣ 300ዎቹ ሙናፊቆቹ መለሷቸው አምታተው። ከዛ 700 ሄዱ። ከ700ዎቹ ውስጥ 70ዎቹ ተገደሉ፣ 10%ቶቹ። እንዴት ነቢዩ ሰለላሁ ዐለይሂ ወሰለም አብረውን እያሉ እንዴት ተሸነፍን? ይሄ ሽንፈት ከየት መጣ? አላህ ቀድሮብን ነው ምናምን ብሎ ሰው externalize ሲያደርግ አላህ ምንድን ነው ያለው? من عند قريش ነው አለ። ቁረይሾች እኮ ናቸው እነሱ ነው እኮ እንደሰሩ አይደለም። من عند أنفسكم ከእናንተ የውስጥ problem ነው እንጂ ቁረይሽማ ሁሌ ለማሸነፍ ነው የቆመው። እስልምናን አጠፋለሁ ያለ አካል ስራው ማጥፋት ነው። ለማጥፋት እሱ ለምን ተወቅሰዋል? እኛ ያ አካል እንዳለ ተረድተን የእኛን የቤት ስራ በትክክል ካልተወጣን ነውና እዚህ ላይ መተኮር ያለበት ጉዳይ አለ። እንግዲህ ሰሞኑን ያለንበት የመስጂዶች ቃጠሎ ጉዳይ ላይ ሁላችንም ተሰምቶናል። ከቃጠሎ ጋር ተያይዞ ብዙ ነገሮች ተከስተዋል። ሰዎች መሰል ክስተቶችን በተለያየ መንገድ ስሜታቸውን አብዛኛው በሰልፍ ሌላውን በሌላው መንገድ ገልጸዋል። እንደምንሰማው ደግሞ ሞጣ ላይ የተቃጠለባቸው ሙስሊሞች እስካሁን ሰልፍ አልወጡ። እንደውም ዛሬ ደግሞ ክርስቲያኖች ወጡ አሉ ሰልፍ። እና አንዳንድ ጊዜ ሙስሊም ቁጥራቸው አናሳ ያለበት አካባቢን እንዴት ነው ያሉት የምንለው፣ ምን ያህል challenge ውስጥ እንዳሉ የምናየው በመሰል ክስተት ጊዜ ነው። እንደ ኢትዮጵያ ሙስሊም community ሰዎች ከአንዱ ቦታ አንዱ ቦታ ሄደን እስቲ በጀማ ምን ይመስላሉ ሞጣ ያሉ ወይንም ሌላ አካባቢ ሙስሊሙ አናሳ የሆነበት ብለን በጀማ ሄደን መዘየር፣ አህዋላቸውን ማየት፣ አብሮ መገንዘብና በዚህ አይነት አህዋል ውስጥ ነው የሚል በ campaign ደረጃ ማድረግ ስንችል አዲስ አበባ ቁጭ ብለን በኒና አንዋር ሰፈርን እያየን የኢትዮጵያ ሙስሊም ምናምን ብለን የምናስበው ነገር wrong እንደሆነ ወጣ ስንል የተለያየ context ኦች በየቦታው እንዳሉ እንረዳለን። እና ሄዶ በአካልም ማየት ቢፈልጉ ይመልሷችሁ ነው ብለው መንገድ ይዝጉ። አንድ ነገር ነው። ለማሳየት እንኳን ለማየት እንኳን አልተፈቀደም የሚለውን መልእክት አስተላልፎ መመለስ ነው። እና እንዲህ ባሉ ሂደቶች ላይ የኢትዮጵያ ሙስሊም እርስ በርስ ምን ያህል እንተዋወቃለን፣ ምን ያህል አንዱ ሌላውን አካባቢ ሄዶ ያውቃል። ያንን ካላወቅን በዛ ልክ ማሰብ አንችልም። በምናውቀው ልክ ነው የምናስበው። የምናውቀው ደግሞ ውስንነትና ክፍተት ይኖረዋል። ከዚህ አንጻር የተሻለ የሙስሊሙን ነባራዊ ሁኔታ ተረድቶ በመለወጡ ላይ የየበኩላችንን መወጣት ላይ ይቸግረናል። ስለሰማችሁ አመሰግናለሁ። ሰላም አለይኩም ወረህመቱላህ።
አላሁ አክበር።